ሰበር ዜና ነሐሴ 18 ዕለተ ሰንበት። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የዕለቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። በምስራቅ እዝ ስር የ802ኛ ኮርን የሚመራው ብርጋዴር ጀነራል ካሳ ደምሌም ምሬ ወዳጁ በሚመራው ጦር ተቀንድሾም እግሩም በብዙ ጥይት ተበሳስቶ ቁስለኛ መሆኑም ተነገረ። ጀነራሉ በሄሊኮፕተር መወሰዱም ተረጋግጧል። አጃቢዎቹ ኮማንዶዎችም መደምሰሳቸው ተነግሯል። ዝርዝር ዘገባም ይዘንበታል። በሌላ በኩል በሸዋም ከባድ ውጊያ ሲደረግ ፋኖም በዘመሮ ከተማ በመግባት የአገዛዙ ካምፕ ላይ መብረቃዊ ጥቃት ፈጽሟል። እንዲሁም ዘመሮ ከተማን በከፊል መቆጣጠሩ ሲሰማ ሸዋሮቢት ላይም ሚሊሻና አድማ ብተና የሬሳ ክምር መሆኑም ተነግሯል። ዝርዝር ዘገባ ይዘንበታል። በጎንደር እብናት ቋሊሳ ፋኖ በርካታ ያገዛዙን ጦር ሙትና ቁስለኛ ሲያደርግ በምርኮ መንበሽበሹም ተነግሯል። ዝርዝር ዘገባ ይዘንበታል። በሌላ በኩል የአማራ ፋኖ በጎጃም በአርበኛ ዘመነ ካሴ በኩል ያወጣውን መግለጫ ተከትሎ የአማራ ፋኖ ብሔራዊ ኃይል አፋብኃ ምላሽ ሰጥቶበታል። እንዲሁም በትላንትናውና በዛሬው ዕለት በጎጃም ቀጠና ፍኖተ ሰላም ከተማን ጨምሮ ሌሎች ወረዳዎች በፋኖ ቁጥጥር ስር መግባታቸውም ተነግረዋል። ከባድ ውጊያም ተደርጓል። የፋኖ መሪ በስልክ ጋብዘናል። እንዲሁም ዝርዝር ጥንቅር አዘጋጅተናል፣ ትሰሙታላችሁ። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። ይህ ህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ቀዳሚ ወዳደረግኩት የጦር ግንባር መረጃዎች አልፋለሁ። በቅድሚያም ሸዋ ላይ ሰበር የድል ዜና በሸዋ ዘመሮ የፋኖ ኃይሎች አሰሙ። የአጼ አምደ ጽዮን ኮር አካል የሆነው ሚኒሊክ ክፍለ ጦር ዘመሮ ከተማ ዘልቀው በመግባት በአገዛዙ ዙፋን አስጠባቂ ጥምር ጦር ላይ ያነጣጠረ ጥቃት ፈጸሙ። በትላንትናው ዕለት ከንጋቱ 12 ሰዓት ጀምሮ የእምዬ ሚኒሊክ ልጆች ጀግናው አጼ ሚኒሊክ ክፍለ ጦር በመንዝቀይ ወረዳ ዘመሮ ከተማ በመሸገው የመከላከያ ሰራዊት አባላትና የጥምር ጦሩ ስብስብ ላይ ያነጣጠረ የተጠና ጥቃት መፈጸማቸውን ክፍለ ጦሩም አስታውቋል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር አጼ ሚኒሊክ ክፍለ ጦር ሌሊቱን ወደ ብልጽግና ካምፕ ተስቦ በመግባት ከንጋቱ 12 ሰዓት ጀምሮ ዘመሮ ከተማ በመሸገው የብልጽግና ኃይል የመከላከያ ሰራዊት አባላት ላይ የተጠና ኦፕሬሽን መፈጸሙን የክፍለ ጦሩ ሚዲያና ኮሚኒኬሽን ክፍል ኃላፊ መቶ አለቃ አበቡ ታደሰም ከስፍራው ለሚዲያችን መረጃውን አድርሰውናል። አሁን በዚህ ሰዓት የአጼ ሚኒሊክ ክፍለ ጦር በሁለት አቅጣጫም ወደ ከተማዋ ዘልቀው በመግባት የብልጽግና ምሽግ በማስለቀቅ ዘመሮ ከተማን በከፊል በመቆጣጠር ውጊያው እየተካሄደ ሲሆን የብልጽግና ሰራዊት ስብስብ ሌላ ተጨማሪ ኃይል ከመሃል ሜዳ ከተማ በማንቀሳቀስ ላይ እንደሚገኝ ነው የሰማነው። የብልጽግና ሙሉ አቅምን በማዳከም ወርሃ ክረምቱን በሚገባም እየተጠቀሙበት ያለው የጀግናው አጼ አምደ ጽዮን ኮር ዛሬም በምኒልክ ልጆች ፊት አውራሪነት ዘመሮ ከተማን በመክበብ በጥምር ጦሩ ስብስብ ላይ በሻለቆችና በክፍለ ጦሩ ቃኝ የፋኖ ሰራዊት የብልጽግናን ኃይል በሰፈረበት ካምፕ ድረስ በመሄድ ከፍተኛ ኪሳራም እያደረሱበት ይገኛሉ። እዚሁ ሸዋ ላይ ስንቆይ ወንዱ አስቻለው ደሴ ክፍለ ጦር በሸዋሮቢት ከተማ በሚሊሻና አድማ ብተና ካምፕ ላይ እርምጃ ወሰደ። የሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር ወንዱ አስቻለው ደሴ ክፍለ ጦር ሁለት ሻለቃ ቃኞች ትላንት አመሻሽ ላይ ሸዋሮቢት ከተማ ሰርገው በመግባት በወሰዱት እርምጃ የአድማ ብተናና ሚሊሻ አባላት ቁስለኛም ተደርገዋል። በአናብስቶቹ እርምጃ የተወሰደባቸው ቁስለኛም የአገዛዝ ወንበር አስጠባቂም ሚሊሻና አድማ ብተናዎች በሸዋሮቢት ሆስፒታል ሕክምና ላይ እንደሚገኙም የመረጃ ምንጮቻችን አስታውቀዋል። የአገዛዙ ስልጣን አስጠባቂ የሆናችሁ በየከተማ ያላችሁ ሆዳም የሚሊሻና የአድማ ብተና አባላት በአማራ ሕዝብ ላይ የምታደርሱትን ግፍ እስካላቆማችሁና ከህዝባችን ጎን እስካልተሰለፋችሁ ድረስ የሸዋ ጠቅላይ ግዛት እዝ ልዩ ኦፕሬሽን ቡድን እርምጃው ይቀጥላል ሲልም የሸዋ ፋኖም አስታውቋል። ይህ በእንዲህ እንዳለ ወደ ጎንደር ስናልፍ በደቡብ ጎንደር እብናት ቋሊሳ የብልጽግና ኃይል ሲረፈረፍ ውሏል። ትላንትናና ዛሬ ለ2 ቀን በፈጀው ውጊያ እብናት ቋሊሳ የገባው የብልጽግና ኃይል በከፍተኛ ሁኔታ ተመቶም በተአምር የተረፉት ጥቂቶቹ አምልጠው ወደ እብናት ገብተዋል። በጎንደር ጠቅላይ ግዛት እዝ ዘመቻ መሪም አርበኛ ተሾመም አበበ የተመሩት የፀሐይቱ የክፍለ ጦር አናብስቶች እንደተለመደው ቀጠናውን በመሳሪያና በሰብአዊ ምርኮም አጥለቅልቀውታል ሲሉ የአይን እማኞች ከቦታው አስታውቀዋል። በርካታ የብልጽግና ኃይል በዚህ ጦርነት ሙትና ቆስለኛ ሲሆን በርካታ የብልጽግና ኃይል ምርኮም ተይዟል። ከዚህ በተጨማሪም በምርኮም በርካታ የብልጽግና ኃይል ሲጠቀምባቸው የነበሩ ከባድና ቀላል መሳሪያዎችም በፋኖ ኃይሎች እጅ ገብተዋል። ይህ በእንዲህ እንዳለ ወደ ዕለቱ ሰበር ዜና ስናልፍ አገዛዙ የሚመካበት በሰሜን ወሎ ቀጠናም አሰልፏቸው በምስራቅ እዝ ስር 802ኛ ኮርን የሚመራው ብርጋዴር ጀነራል ካሳ ደምሌም በወሎ ግንባር በአፋብሃ በምሬ ወዳጁ በሚመራው ጦር መቀንደሹና መቁሰሉ ተነግሯል። ጀነራሉ 802ኛ ኮርን እየመራ ባለፈው ሳምንት በወሎ በነበረው ውጊያ ለፋኖ ዙ 23 አስረክቦ መፈርጠጡም የሚታወስ ነው። የፋኖ ኃይሎች ዛሬ በወሎ ራያ ቆቦም ቀጠና ባደረጉት የተጠናም ኦፕሬሽን የጀነራል ካሳ ደምሌ ኮማንዶም አጃቢዎች ሲደመሰሱ ጀነራሉ መቁሰሉም ተነግሯል። እግሩ በጥይት የተበሳሳ ወንፊት ይመስል ነበር ሲሉም የአይን እማኞች ከቦታው ነግረውናል። አገዛዙ በሰሜን ወሎ ቀጠና ከባድ ኪሳራ እየደረሰበት መሆኑን ተከትሎ ጀነራል ዘውዱ ሰጣርጌ ሰራዊቱ አልቻለም፣ ከሰሜን ወሎ ቀጠና ይውጣ ብለው ለብርሃኑ ጁላ መልእክት መላካቸውንም ከውስጥ ምንጮች ሰምተናል። ብርጋዴር ጀነራል ካሳ ደምሌ ዛሬ አነጋግ ላይ ባረፈች ሄሊኮፕተር መወሰዱም ተነግሯል። ለሕክምና ባህር ዳር አሊያም አዲስ አበባ ጦር ኃይሎች ይወስዱታል ተብሎም ይጠበቃል። ይህ በእንዲህ እንዳለ በሌላ በኩል የአማራ ፋኖ በጎጃም በአርበኛ ዘመነ ካሴ በኩል ያወጣውን መግለጫ ተከትሎም የአማራ ፋኖ ብሔራዊ ኃይል አፋብሃ ምላሽ ሰጥቶበታል። ይህንን ተከትሎና በትላንትናውና በዛሬው ዕለት በጎጃም ቀጠና ፍኖተ ሰላም ከተማን ጨምሮ ሌሎች ወረዳዎችም በፋኖ ቁጥጥር ስር መግባታቸውን ተከትሎም የፋኖ መሪን አናግረን እንዲሁም በርካታ መረጃዎችን አጠናክረን ባልደረባዬ የሚከተለውን ዘገባም አዘጋጅቷል። አድምጠን እንመለስ።
ግዙፉ አምስተኛ ክፍለ ጦር ዛሬ ገዝፎ ውሏል። ዛሬ አረመኔው ስርዓት ዋይ ዋይ ሲል ውሏል። የክፍለ ጦሩ ስድስቱን ብርጌዶች እሳት ለብሰው እሳት ጎርሰው ጠላትን ሆንዳሽ፣ ፍኖተ ሰላም፣ ማንኩሳ፣ ቡሬ፣ ሽንዲና ጅጋ ላይ ከጠዋቱ እስከ ምሽት ሲያቅበዘብዙት ውለዋል። አረንዛው ዳሞት ብርጌድ ባለድግስ ነበር፣ ብሬን ተበርክቶለታል። ወርቅ አባይ ብርጌድ በመሳሪያ መማረክ የተለመደ ነው ብላ በፋኖ ነጋሽ አዳነ በኩል ሶስት ክላሽ በድንጋይ በመማረክ ሃትሪክ ሰርታለች። ቡሬ ዳሞት ብርጌድ የአስክሬን ክምር ቀንቷቸዋል። ገረመው ወንዳወክ ብርጌድ ሆንዳሽ ላይ አረመኔው ሰራዊቱን እያጨዱ ከምረውታል። ወንበርማ ብርጌድና ጓጉሳ ብርጌድ ሽንዲ ላይ አረመኔውን ሰራዊት ሲረፈርፉት ፈርጥጦ እንደ ዝንጀሮ ጫካ ተወሽቋል። ድል ልማዱ ጀግንነት ግብሩ የሆነው የጎጃም አገው ምድር ሶስተኛ ክፍለ ጦር ዘንገና ብርጌድና ጊዮን ብርጌድ ጠላትን ሲለበልቡት ውለዋል። ፍኖተ ሰላም መቤሽ ላይ የጎጃም አገው ምድር ክፍለ ጦር ጠላትን ተስካሩን በማብላት የምንጊዜም ጀግኖች መሆናቸውን አረጋግጠዋል። በጥቅሉ ግዙፉ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር በዛሬው ዕለት ገዝፎ ውሏል። የክፍለ ጦሩ ሰብሳቢ የእሳቱ ጉማጅ አርበኛ ደመላሽ አንድ ነው። ጦር አዛዡ ዝምተኛው ገዳይ 50 አለቃ ይበልጣል መልካሙ፣ መኳንንትና መኬ ያላቸው መናበብ ታምርም ነበር። ሁሉም ሻለቃዎች ደግሞ በጠላት ላይ ተሳልቀውበታል። በጥቅሉ እጅግ በርካታ የጠላት ቁጥር ሙትና ሬሳ በመሆን በኦራል ሲያመላልስ ውሏል። በርካታ ምርኮኞቹም መኖራቸው ተረጋግጧል። የተከበራችሁ አድማጭ ተመልካቾቻችን፣ በዚህ መረጃ ዙሪያ የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት መምሪያ ኃላፊ የሆነው አርበኛ ኢንጂነር ስቲበል አለሙ አድርጓል። እንደሚከተለው እናስቃኛችኋል።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እንደምን ቆያችሁ? የአውደ ግንባር መረጃዎችን እናደርሳለን። ጋዜጠኛ ኤልያስ ደባሱ ነኝ። የምናልፈው ወደ ጎጃም ቀጠና ይሆናል። የአማራ ፋኖ በጎጃም በዛሬው ዕለት አንድ ታላቅ ጥምር ጦር አካሂዷል። በዚህም በጥምር ጦር ማለት ነው በራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦርና በሶስተኛ ጎጃም አገው ምድር ክፍለ ጦር በተለይም በጀብደኞቹ ቲሊሊ ዘንገና ብርጌድ መካከል ከማንኩሳ እስከ ፍኖተ ሰላም ሆዳሽ ድረስ የሚሸፍን አውደ ውጊያ ተደርጓል። በዚህ ጉዳይ የዕለቱን አውደ ውጊያ መረጃ ሊሰጠን የአማራ ፋኖ በጎጃም ምክትል ህዝብ ግንኙነት ኃላፊ ፋኖ ኢንጂነር ስቲቨን አለሙ ዘሪሁን መስመር ላይ ይገኛል። ኢንጂነር እንዴት አለ?
እግዚአብሔር ይመስገን። እንደምን አለ ኤልያስ?
ደህና ነኝ ይመስገን። እስኪ መረጃውን በወፍ በረር ለአድማጭ ተመልካቹ እንድታደርስልን ነው የጋበዝኩ። መቀጠል ትችላለህ።
አመሰግናለሁ።
የአማራ ፋኖ በጎጃም በዚህ ሳምንት በርካታ ስራዎችን እየሰራ ይገኛል። በተለይ ክረምቱን መሰረት አድርጎ በተጠኑ ቦታዎች ላይ ከፍተኛ የሆነ ጥቃት እየፈጸመ ነው የሚገኘው። ጥቃቱን መቋቋም ያቃተው የአረመኔው ሰራዊት ደግሞ በየአቅጣጫው እየፈረጠጠ እጅ እየሰጠ ነው የሚገኘው። በተለይ በዛሬው ዕለት አምስተኛ ክፍለ ጦር ማለትም ራስ ቢትወደድ መንገሻ አቲከም ክፍለ ጦር በርካታ የሆኑ እቅዶችን አቅዶ በተለያዩ ቦታዎች ላይ በተለይም ሰባት የተጠኑ ቦታዎች ላይ ጥቃት ፈጽሟል። እንግዲህ በዚህ ውጊያ ላይ አምስተኛ ክፍለ ጦር ብቻ ሳይሆን ሶስተኛ ጎጃም አገው ምድር ክፍለ ጦርም በውጊያው ላይ ተሳታፊ ነበረ። እንግዲህ በትላንትናው ዕለት በተለይ የምዕራብ ጎጃም ዞን ፍኖተ ሰላም ላይ ሚኒሻዎችን አስመርቃለሁ ብሎ አስፋልት ላይ የመከላከያ ሰራዊት ነኝ የሚለው የብርሃኑ ጁላ ሰራዊት ሚኒሻ ለማስመረቅ ደፍ ደፍ ሲል አይተን ነበር እና ሶስት አራት የማይበልጡ ሚኒሻዎችን ይዞ የክልሉን ሰላም ለማስከበር እናንተ ከፊት ትሰዋላችሁ እያለ ሲያታልልና እያፈሰ ደግሞ ልጆቹን ሲያሰለጥን አስመርቃለሁም ብሎ የመከላከያ መኮንኖችን ጭምር ከፊት አሰልፎ መግለጫ ሲሰጥ አይተን ነበር በትላንትናው ዕለት ፍኖተ ሰላም ከተማ ላይ። እንግዲህ ይሄንን ከምስራቅ ጎጃም ኮሚኒኬሽን ቢሮ ማየት የሚቻል ነው። ነገር ግን ጠላት ይሄን ያክል እየደነፋ በነበረበት ወቅት ላይ የሶስተኛ ጎጃም አገው ምድር ክፍለ ጦርና የአምስተኛ ክፍለ ጦር በተለይ የራስ ቢትወደድ መንገሻ አቲከም ክፍለ ጦር በጣም የተጠናና የጠላትን ቅስም ሊሰብር የሚችል ውጊያ ነው በዛሬው ዕለት የተደረገው። ሰባት የተጠኑ ቦታዎች ላይ ነው ውጊያዎችን ማድረግ የተቻለው። እንግዲህ የመጀመሪያው ውጊያ የተደረገው ሽንዲ ከተማ ላይ ነው ውጊያ የተደረገው። በነገራችን ላይ ከሽንዲ ጀምሮ እስከ ጅጋ ድረስ ነው ውጊያው የተደረገው። ይህንን ያክል የሚሸፍን ነው። በዚህ መካከል እንግዲህ ሽንዲ፣ ቡሬ፣ ማንኩሳ፣ ፍኖተ ሰላም እና ጅጋ ከተማም ይገኛሉ በትልልቅ ከተሞች። በእነዚህ መካከል ደግሞ ትናንሽ ከተሞችም ጭምራሉ። ይሄንን ሁሉ የሚያካልል ትልቅ የሆነ ቀጠና የሚሸፍን ውጊያ ነው የተደረገው። እንግዲህ ሽንዲ ከተማ ላይ የነበረውን የአረመኔ ሰራዊት የጓጉሳ ብርጌድ እና ሽንዲ ወንበርማ ብርጌድ በጋራ በመሆን በመናበብ ጠላትን በመክበብ ጠላትን አይቀጡ ቅጣት ሲቀጡት ውለዋል። በዚህም የተነሳ ከተማውን ለቆ ጠላት ወደ ጫፍ በመውጣት ራሱን ምሽግ ውስጥ በመቅበር የድረሱልኝ ጥሪ ሲያሰማ የዋለበት እና ከተማውንም ጭምር የሽንዲ ከተማን ሽንዲ ወንበርማ ከተማን ከጠላት ነጻ አድርገው ጠላትን አስወጥተው ፋኖዎቹም የተጠና ቦታ በመያዝ ከተማውን በማስለቀቅ ላይ ይገኛሉ። ውጊያው ሌላ ውጊያ የተደረገበት ቦታ ቡሬ ከተማ ነው። እንግዲህ ቡሬ ከተማ ሰፊ ከተማ ነች። እንደምናውቀው strategic የሆነች ከተማ ነች። ወደ ባህር ዳርም ወደ ወለጋም ወደ ደብረ ማርቆስም እንዲሁም ወደ መተከልም ጭምር ለመንቀሳቀስ የምታስችል ትልቅ ከተማ ናት። እዚህ ከተማ ላይ ከዚህ በፊትም በርካታ የሆኑ ውጊያዎችን አድርገን ትልቅ ድሎችን እንዳገኘን የሚታወስ ነው። ከዛሬ ወር ወይም ከ2 ወር በፊት ትልቅ ውጊያ የተደረገባት ከተማ ነች። ከተማዋንም ከዚህ በፊት ተቆጣጥረናት እንደነበር ይታወቃል። በዛሬው ዕለትም ቡሬ ዳሞት ብርጌድ በአራት አቅጣጫ የጠላትን ኃይል በመክበብ ጠላትን አይቀጡ ቅጣት በመቅጣት መሳሪያ በመማረክ ምርኮኛ በመማረክ ጠላትን በመደምሰስ በጠላት ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራዎችን አድርሷል። እንግዲህ ቡሬ ዳሞት ብርጌድ በአራት አቅጣጫ ነበር ከተማዋን ከቦ የነበረው። እንዲሁም ይህንን ቡሬ ዳሞት ብርጌድ መከበቡን ያወቁት ከሽንዲ ወንበርማ ለመንቀሳቀስ ሞክሮ የነበረ ቢሆንም ቅድም እንዳልኩ ሁለቱ ብርጌዶች ጓጉሳ ብርጌድ እና ሽንዲ ወንበርማ ብርጌድ ጠላትን አፈንፍነው በመያዝ እንዳይንቀሳቀስ በማድረግ ቡሬ ላይ የነበረው ኦፕሬሽን እንዲሳካ የራሳቸውን አስተዋጽኦ አድርገዋል። እንግዲህ ሌላኛው ሶስተኛው ውጊያ የተደረገበት ሶስተኛው ቦታ ማለት ነው ትልቁ የዞኑ የምዕራብ ጎጃም ዞን ዋና መቀመጫ ፍኖተ ሰላም ከተማ ነው። እዚህ ከተማ ላይ እንግዲህ ከተማው ድረስ ዘልቀው በመግባት አይበገሬዎቹ የአምስተኛ ክፍለ ጦር ጥምር ጦር ማለትም የአምስተኛ ክፍለ ጦር ከየብርጌዶቹ የተውጣጡ ኃይል በመግባት ፍኖተ ሰላም ከተማ ላይ እና የክፍለ ጦሩ ተወርዋሪ ኃይል ጭምር ዘልቆ በመግባት ከፍተኛ የሆነ በጠላት ላይ ኪሳራ አድርጓል። እዚህ ላይም ጠላት በከፍተኛ ሁኔታ ተመቷል። በከባድ መሳሪያዎችም ተወርውሯል። በፋኖ በኩልም በጠላት በኩልም የቡድን መሳሪያዎች ዙ 23ም ፔምፔም ጭምር ዲሽቃና ሞርተር ጭምር የታገዘ ውጊያን የተደረገው።
በዚህ ውጊያም በርካቶችን መደምሰስ ተችሏል። በርካቶችን ማቁሰል ተችሏል። በከፊል ከተማውን ተቆጣጥረን ፍኖተ ሰላም ከተማን ተቆጣጥረን የዋልንበት ሁኔታ ነው ያለው። እንግዲህ አረንዘው ዳሞት ብርጌድ ነው ይህንን በማስተባበር ፍኖተ ሰላም ላይ የነበረውን በአጠቃላይ የክፍለ ጦሩ ጦር አዛዦች፣ የክፍለ ጦሩ ሰብሳቢ፣ የክፍለ ጦሩ ዘመቻ መምሪያዎች እና ሌሎችም የብርጌዶች ጦር አዛዦች እና ዘመቻ መምሪያዎች የተሳተፉበት ነው። በጥንቃቄ የተመራ ኦፕሬሽን ነው። በዚህም ከተማውን መቆጣጠር የተቻለበት ሁኔታ ነው ያለው። እንግዲህ ከዚህ ላይ ሌላ ቦታም እዚሁ ራቅ ብሎ ፍኖተ ሰላምን ትንሽ እልፍ እንዳልኩ ወደ ጅጋ ኮዳንሽ ላይም ተመሳሳይ ሌላ ውጊያ ተደርጓል። አረንዘው ዳሞት ብርጌድ ሻለቃዎች እና የገረመው ወንዳወቅ ብርጌድ የስትራቴጂ የሆነችዋን ቦታ ኮዳንሽ ላይም ከፍተኛ የሆነ ትንቅንቅ በማድረግ ሬሳ በሬሳ ሲያደርጉት ውለዋል። በሌላ በኩል ደግሞ ጅጋ ከተማ ነው። እንግዲህ ጅጋን ሙሉ በሙሉ ዛሬ ተቆጣጥረናት ውለናል። እዚህ ደግሞ አረንዘው ዳሞት ብርጌድ እና ገረመው ወንዳወቅ ብርጌድ በጋራ በመናበብ ሁልጊዜም መንትዮቹ እነዚህ አረንዘው ዳሞት ብርጌድ እና ገረመው ወንዳወቅ ብርጌድ መንትዮቹ ብርጌዶቹ ጅጋ ከተማን በማስጨነቅ ጠላት ወጥቶ እንዲፈረጠጥ በማድረግ ከተማውን ሙሉ በሙሉ በመቆጣጠር ባንኮችን ሁሉ በመያዝ በመንከባከብ ከተማውን ሁሉ በማረጋጋት ከተማውን ተቆጣጥረን መዋል የቻልንበት ሁኔታ ነው ያለው። እንግዲህ ሌላው ውጊያ የተደረገበት ቦታ ፍኖተ ሰላም ዙሪያ ነው። ነቤሽ የሚባል ቦታ ላይ የሶስተኛ ክፍለ ጦር ዘንገና ብርጌድ እና ቲሊሊ ዘንገና ብርጌድ እና እንዲሁም ደግሞ ጊዮን ብርጌድ የተሳተፉበት ፍኖተ ሰላም ዙሪያ ላይ ነቤሽ የምትባል ቦታ ላይ ጠላትን አይቀጡ ቅጣት ቀጥተውታል። በመጨረሻም እንግዲህ ውጊያ የተደረገው ማንኩሳ ከተማ ላይ ነው። በቡሬ ከተማና እንግዲህ በፍኖተ ሰላም ከተማ መካከል የምትገኝ ናት። እዚህ ላይም ማንኩሳ ከተማ ላይ አረንዘው ዳሞት ብርጌድ እና የሶስተኛ ክፍለ ጦር ሁለቱ ብርጌዶች የተሳተፉበት ውጊያ ነው የተደረገው። ጠላትን አይቀጡ ቅጣት በመቅጣት የጠላትን ሰብአዊና ቁሳዊ ኪሳራ በማድረስ ጠላት አለኝ የሚለውን ትላንት ጨምሮ አስመረቀ ስልህ የነበረውን ኃይል ጭምር በመደምሰስ ከተማዎችን መቆጣጠር የተቻለበት እና በርካታ ተተኳሾችን እና የነፍስ ወከፍ መሳሪያዎችን ጭምር የተማረከበት ውጊያ ነው። በዚህ ውጊያም በተለይ ነጋሽ አዳኔ የሚባል የወርቅ አባይ ብርጌድ አባል የሆነ ከጥምር ጦሩ ጋር አብሮ የነበረ ከፋኖ ጥምር ጦር ማለት ነው እንግዲህ የተውጣጣ ኃይል ነው። የፋኖ ከተውጣጣ ኃይል ጋር ያለ ልጅ ሶስት ክላሾችን በመማረክ በአንድ ቀን በዚህ ውጊያ ላይ ሶስት ክላሾችን በመማረክ ትልቅ የሆነ ጀብዱ ፈጽሟል። በዚህ ውጊያ በጥቅሉ አንድ ብሬን እና 11 ክላሾችን በመማረክ ነው እንግዲህ ዛሬ ትልቅ ስራ የተሰራው። በነገራችን ላይ ውጊያው ከፍተኛ የነበረ እጅ በእጅም ጭምር የነበር ስለሆነ የአካባቢው ማህበረሰብም ብዙ እያነሳ እንደነበረና መሳሪያዎቹ ተለቅመው እንዳላለቁ አሁንም ተቆጥረው እንዳላለቁ መታወቅ አለበት። ውጊያው እስከ ምሽት ድረስ የነበረ ነው። አሁንም ድረስ ውጊያዎች ያሉበት ቦታ አለ፣ ቀጠና አለ። ስለዚህ ምርኮዎቹ እስካሁን ድረስ እንዳላለቁ ማወቅ ይቻላል። በተለይ ፍኖተ ሰላም ላይ የማህበረሰብ የዓይን እማኞች ጭምር እንደሚናገሩት በፌሳር ሬሳውን ሲጭን እንደዋለ ሲያመላልስ እንደዋለ ሙሉ በሙሉ ከተማውንም ለቆ መሄጃ አጥቶ እንደዋለ የዓይን እማኞች ጭምር እየገለጹ ነው ያለው። ከተዋጊዎችና ከኛ መረጃ ባሻገርም ገለልተኛ የዓይን እማኞችም በፌሳር ቁስለኛን ሲጭን ሬሳ ሲጭን የዋለው እና ሬሳውን ጭምር ማህበረሰብ አንስቶ ሲቀብር እንደነበረ ያየንበት ሁኔታ ነው ያለ ይላሉ እንግዲህ የዓይን እማኞቻችን። ስለዚህ ውጊያው ከፍተኛ ስለነበረ የምርኮዎቹ በዚህ ቀለል ተደርገው የሚታዩ አይደለም። እንግዲህ አንድ ብሬን 11 ክላሽ ለጊዜው መቁጠር ችለናል፣ ግን ሙሉን ቆጥረናል ብለን አናስብም። እንግዲህ በዛሬው ዕለት በሰባት ግንባሮች ሰባት የተጠኑ ቦታዎችን በማቅናት አምስተኛ ክፍለ ጦር ራስ ቢትወደድ መንገሻ አቲከም ክፍለ ጦር ትልቅ ጀብዱን ሰርቷል። ኤልያስ።
ኢንጂነር እጅጋርዬ ነው ማመሰግን። እንደው በተያያዘ ዜና ወቅታዊ ነገር ላይ እናልፋለን። በተለይ አርበኛ ዘመነ ካሴ በትናንትናው ዕለት የአንድነውን ጥያቄ ማቅረቡን ተከትሎ በወዳጅም በጠላትም ወገንም ብዙ ሀሳቦች ሲንሸራሸሩ ታይተዋል። በተለይ ወገን ጎንና ጎን የነበረው አፋብኃ፣ አፋሕድ የተለያዩ ሀሳቦችን ሁሉ reaction ሲሰጡ ነበር በመግለጫና እንዲሁ እንደ እናንተ እንደ አማራ ፋኖ ጎጃም አንተ እንዴት አየው? እንዴት ገመገምከው?
አመሰግናለሁ ኤልያስ። እንግዲህ አርበኛ ዘመነ ካሴ ትግሉን አነሳስተው ከጀነራል አሳምነው ጽጌ ተቀብሎ የአደራውን ይህን ትግል እየመራ ያለ ከወንድሞቻችን ከእንቁ ወንድሞቻችን ከእንቁ መሪዎቻችን መካከል አንዱ ነው። አንድነትም ሲነሳ በተለይ የአማራ ፋኖ በጎጃም አመራር የሆኑት እነ አርበኛ ዘመነ ካሴ፣ እነ ሻለቃ ዝናቡ፣ እነ አስረስ ማረ ዳምጤ፣ እነ ተሰማ ካሳሁንና ሌሎችም አመራሮቻችን አንድነቱን በማስኬድ በኩል ትልቅ ጉልህ ድርሻ ነበራቸው። አሁንም ይሄንን ድርሻ እየተወጡ ይገኛሉ። ከዚህም የተነሳ በተለይ አርበኛ ዘመነ ካሴ ትልቅ ኃላፊነት እንዳለበት ሰው አንድነትን ጥሪ በትላንትናው ዕለት አድርጓል። ይህም ከአንድ ትልቅ አመራር፣ ከአንድ ትልቅ አብዮቱን ከሚመራ አንድ የትልቅ ድርጅት አመራር ከሆነ የሚጠበቅ ነው። የልፋቱም ውጤት ነው። ውጤቱን ቢመጣ ከዚህ በፊት ከ8 ጊዜ በላይ የሚሆኑ ሙከራዎች ተደርገዋል። በበላይነትም አርበኛ ዘመነ ካሴ አንድነቱ እንዲመጣ መስዋዕትነት ከፍሏል። አሁንም እየከፈለ ነው ያለው። ስለዚህ ይህ አንድነት የአርበኛ ዘመነ ካሴ ጥሪ በተለይ በወገን በኩል ፍንጥዝያን ያመጣ፣ ደስታን እያመጣ፣ በቅንነት ለሚመለከቱት፣ በበጎነት ለሚያዩት ሁሉ አንድነትን ጥሪ በማድረጉ ሁሉም የተደሰተበት፣ በተለይ social media ው ላይ መጓተት የበዛበት ስለነበረ ሁሉንም የአማራ አደረጃጀቶች በአማራ አጽመ ርስቶች ብቻ ሳይሆን ከአማራ አጽመ ርስቶች አሁን ክልል ብሎ ከሰጠን የኢህአዴግ መንግስት ክልል ብሎ ከሰጠን ውጭ ያሉት ሁሉ ኢትዮጵያውያን በደስታ የተዋጡበት፣ አማራ አንድ ሊሆን ነው ብለው በደስታቸውን የገለጹበት፣ በሙሉ አክቲቪስቶቹ፣ ህዝቡ፣ ፋኖ ጭምር በደስታ የተዋጠበት ሁኔታ ነው ያለው። እንግዲህ አርበኛው እንዳለው በቅንነት ምንም የባዕድ ተልዕኮ ሳንሸከም፣ ምንም የውስጥ እልህና ሌላም ክፋቶች ነገር ሳይኖሩ ፋኖዎች ብቻ ቁጭ ብለው፣ በአራቱም ማዕዘን ያሉ ፋኖቻችን ብቻ ቁጭ ብለው ቢመክሩ አንድነቱ እንደሚመጣ፣ ይህንን ደግሞ ታሪካዊ ኃላፊነት እንደሆነ እንግዲህ አርበኛ ዘመነ ካሴ ጥሪውን አስተላልፏል። በእርግጠኝነት ይሄንን ሁሉም የፋኖ አመራሮች፣ የፋኖ ደጋፊዎች፣ የፋኖ ፋኖዎቹ የሚዋደቁት ግንባር ላይ ህይወታቸውን የሚሰጡት በቅንነት ተቀብለው ንግግር እንደሚጀምሩ በአራቱም አቅጣጫ ያሉት በአፋሃድም በአፋብሃም በወሎም በጎንደርም በሸዋም ያሉት በሙሉ ይሄንን ጥሪ ተቀብለው ሀቀኛ የሆነ ንግግር አድርገው መሰረታዊ የሆነ የህዝባቸውን ችግር ተረድተው በቅርብ ቀን አንድ እንደሚመጡ፣ ወደ አንድነት እንደምንመጣ፣ እንደምንሆን፣ አንድ እንደምንሆን እርግጠኛ ነኝ። ይህንን ደግሞ መሪዎቻችን እንደሚያሳኩትም ተስፋ አለኝ። ይሄም እንግዲህ ለህዝቡም ተስፋ የሚሰጥ ነው፣ ለእኛም ተስፋ የሚሰጥ ነው። እርግጥ ነው የአማራ ህዝብ እንደ ህዝብ ነው እንግዲህ በደል እየተበደለ ያለ እንጂ እንደ ቀጠና ወይም ደግሞ እንደ አካባቢ አይደለም እየተበደለ ያለ። ከዚህ አኳያ ሁሉም ለትግል ነው የወጣው፣ ህይወቱን ሊሰጥ ነው የወጣው። ስለዚህ በትክክለኝነት፣ በቅንነት፣ በበጎ ሀሳብ በማመንጨት አንድነቱን ያመጡታል። ነገር ግን የውጭን ተልእኮ ተሸክመዋል፣ ሴራ ጎንጉነን ልባችን ክፋት ይዘን ይህንን ትግል ዳራ እናደርሰውም እና ከዚህ ሁሉ ነጻ ተሆኖ መሬት ላይ ያሉ ፋኖች ብቻ ተነጋግረው አንድነቱ እንደሚመጣ፣ ይህ የአንድነት መንፈስም ደግሞ ገና ከጅምሩ ያነቃቃ፣ ማህበረሰብን ያነቃቃ፣ ህዝብን ያነቃቃ፣ ደጋፊውን ያነቃቃ፣ የመሪዎችንም ብስለት ያሳየ ነውና እንግዲህ ንግግሮች እንደተጀመሩ ወደፊትም ጎልተው እንደሚሄዱ እርግጠኛ ነኝ። በዚህ ልክ ነው የምገልጸው ወንድም አለ።
የአማራ ፋኖ በጎጃም ምክትል ህዝብ ግንኙነት ኃላፊ ፋኖ ኢንጂነር እስቲበል አለሙ ዘሪሁን ለሰጠኝ ወቅታዊና ዕለታዊ የግንባር መረጃ በጣቢያችን ስም እጅግ እጅግ አድርጌ ነው የማመሰግን። መልካም ጊዜ ይሁንልህ።
አመሰግናለሁ።
አድማጭ ተመልካቾች፣ ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮውን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።